So off ስናደርግ ለምን ይጠቅመናል የምትሉ ከሆነ አንደኛ የስልካችንን ባትሪ እንዳይጨርስ ያደርገናል። On ከሆነ የስልካችንን ባትሪ ስለሚጨርስብን ማለት ነው። በዛሬ ቪዲዮ ስለ Google Play Store የማናውቃቸውን ነገር ግን በጣም ጠቃሚ የሆኑ setting ኦች እንመለከታለን። ቪዲዮን like በማድረግ ጀምሩት። እንዲሁም ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ወደ ቪዲዮ መጀመሪያ Google Play Store ን ከስልካችን ላይ እንከፍታለን ማለት ነው። Play Store የምትለዋን click ታደርጓታላችሁ ማለት ነው። መጀመሪያ ላይ የምንመለከተው app install and optimization የምትለዋን ነው የምናገኛት። ከላይ የምትመለከቷት profile ሏን click ታደርጉና setting የምትለዋን click ታደርጋላችሁ። ከዛ መጀመሪያ ላይ ጀነራል የምትለዋን click ታደርጓታላችሁ ማለት ነው። ከዛ ወደ ታች ዝቅ ስትሉ app install optimization የምትለው ይችኛዋ ናት። እናንተ ጋር on ልትሆን ትችላለች፣ ልክ እንደዚህ ማለት ነው። ማድረግ ያለባችሁ off ነው ማለት ነው። So off ስናደርግ ለምን ይጠቅመናል የምትሉ ከሆነ አንደኛ የስልካችንን ባትሪ እንዳይጨርስ ያደርገናል። On ከሆነ የስልካችንን ባትሪ ስለሚጨርስብን ማለት ነው። እንደዚህ on ከሆነ የስልካችንን ባትሪ ይጨርስብናል ማለት ነው። ሁለተኛ ደግሞ እኛ የምንጠቀመውን Google Play Store ላይ የምናወርዳቸውን application ኖች የምንጠቀማቸውን በአጠቃላይ data ዎቻችንን መረጃዎቻችንን ለጎግል ይልክብናል ማለት ነው። ምን ከሆነ? On ከሆነ ማለት ነው። Off ከሆነ ግን መላክ አይችልም። የስልካችንን ባትሪ አይጨርስብንም ማለት ነው። ሌሎችንም ከላይ ያሉትን off አድርጓቸው እናንተ። ከዛ ወደኋላ እንመለሳለን። ሁለተኛ ላይ የምንመለከተው parental control ነው። ሶስቱን የምናገኘው ከላይ የምትመለከቷት profile ሏን click ታደርጉና setting የምትለዋን click ታደርጓታላችሁ። ከዛን እዚጋ እንደምትመለከቱት family የሚለው ላይ click ታደርጋላችሁ ማለት ነው። Parental control የምንላት ናት። Click ስታደርጓት ይሄው ከላይ እንደምትመለከቱት parental control are off ይለናል። ማድረግ ያለብን on ነው። ለምን ይጠቅመናል የምትሉ ከሆነ አንዳንድ ጊዜ ለልጆቻችሁ ስልካችሁን ሰጥታችሁ አላስፈላጊ application ኖችን እንዳይወርዱባችሁ ማድረግ ትችላላችሁ ማለት ነው። ማለት መውረድ በሚሞክሩበት ሰዓት password ይጠይቃቸዋል። Password ኡን ካላወቁት ደግሞ ማውረድ አይችሉም ማለት ነው። So ለምሳሌ ችኛዋን click ሳረጋት ይኸው እንደምትመለከቱት password ይጠይቀኛል። ቁጥር ላስገባለት ነው ለጊዜው 1 2 3 4 ላድርገው። ከዛን okay፣ ከዛ ድጋሚ ያስገቡ ይለናል። አሁን ያስገባ ነው ማለት ነው። 1 2 3 4፣ ከዛን okay። ከዛን ምንድን ነው የምታስተካክሉት ማለት ነው? App and games የምትለዋ ላይ ትሄዱና click ታደርጓታላችሁ ማለት ነው። ከዛን እዚጋ እንደምትመለከቱት እድሜ አለ፣ ከ18 በላይ፣ ከ16 በላይ፣ ከ12፣ ከ7 በላይ ማድረግ ትችላላችሁ ማለት ነው። So ከ18 ዓመት በታች ከሆኑ ልጆቻችሁ እዚህ ጋር ከላይ የመጀመሪያው ማድረግ ትችላላችሁ። Click ስታደርጓት got it የምትለዋ ትመጣለች። እሷን click ማድረግ ነው። የሁለተኛው ላይ ማድረግ ከፈለጋችሁ እስከ 7 ዓመት ድረስ የሚፈቀዱ application ኖች እንዲወርዱ የምትፈልጉ ከሆነ rated for 7+ ማድረግ ትችላላችሁ ማለት ነው። እኔ የምመክራችሁ ግን የመጀመሪያዋን ብታደርጓት በጣም አሪፍ ነው። በተለይ ህፃናት ከሆኑ እንዲያነቡ ስልካችሁን ሰጥታችሁ አላስፈላጊ game ኦችን አውርደው ንባባቸውን ትተው game እንዳይጫወቱ፣ even TikTok ራሱ ስልካችሁ ላይ download አድርገው TikTok ሲያዩ እንዳይውሉ ማድረግ ትችላላችሁ ማለት ነው። ከዛ ስትጨርሱ save የምትለዋን click ማድረግ ትችላላችሁ ማለት ነው። Nice፣ save ሆኗል አሁን ማለት ነው። ከዛ ወደኋላ እንመለስና ለምሳሌ አንድ ልሞክርላችሁ። ግን ስትሞክሩ ስልካችሁን ግዴታ restart አድርጋችሁ ነው ማለት ነው። So እችኛዋን off ካደረጋችሁ በኋላ እችን click አድርገን ከዛን በኋላ ቀጣይ እንሄዳለን ማለት ነው። Google Play Store ላይ፣ sorry፣ Google Play Store የምትለዋን click እናደርጋታለን። Search ማድረጊያው ላይ ትሄዱና TikTok ብዬ ልጻፍ እኔ TikTok ምናልባት ግዴታ ይኸው ተመልከት መጥቶልኛል። እንዲሁም looking for TikTok ይልና parental control restrict downloading of this app፣ ይህን application ማውረድ አትችልም። So ማውረድ የሚፈልግ ከሆነ manage የምትለዋን click አድርግና ከዛን እዚ ጋር ለምሳሌ off ሊያደርግ ቢልም አይችልም። Off ካደረገ ሊያደርግ ቢል ራሱ password ይጠይቀዋል። Off ማድረግም አይችል፣ ሁሉንም ማስተካከል አይችልም፣ ማውረድም አይችልም ማለት ነው። ስለዚህ በዚህ መንገድ ልጆቻችሁ አላስፈላጊ application ኖችን እንዳይወርዱባችሁ ማድረግ ትችላላችሁ ማለት ነው። Game ኦችንም ራሱ ማውረድ አይችሉም ማለት ነው። Parental control እናንተ ግን off ማድረግ የምትፈልጉ ከሆነ profile ሏን ድጋሚ click ታደርጓትና setting የምትለዋ ላይ ትሄዳላችሁ። Family የምትለው ላይ ትሄዱና parental control click ታደርጉታላችሁ። ከዛን እችኛዋን click ማድረግ ነው። Parental control are on የምትለዋን click ስታደርጓት password ይጠይቃችኋል። ቅድም ያስገባነውን password ማስገባት ነው። 1 2 3 4፣ ከዛ okay የምትለዋን መጫን ነው። ከዛ ደግማችሁ እችኛዋን click ስታደርጓት automatically off ይሆናል ማለት ነው። ከዛ ወደኋላ ተመልሰን እንደፈለገን መጠቀም እንችላለን፣ off ማድረግ የምትፈልጉ ከሆነ ማለት ነው።
ሶስተኛ ላይ የምናገኛት ደግሞ network preference ናት። እሷን ለማግኘት profile ሏን click ታደርጓትና ከዛ setting የምትለዋን ትጫናላችሁ። Network preference የምትለዋ እዚህ ጋር እንደምትመለከቷለች እችን click ታደርጓታላችሁ ማለት ነው። እዚህ ላይ ሶስት ነገሮችን እንመለከታለን። የመጀመሪያው አንዳንድ ጊዜ ለምሳሌ መጀመሪያ ላይ የምንመለከተው app download preference የሚለው አለ። እሱን click ስታደርጉት ሶስት አማራጭ ያመጣላችኋል ማለት ነው። ከ Play Store ላይ application ኖችን ስታወርዱ በ mobile data ነው ማውረድ የምትፈልጉት ወይስ በዋይፋይ ነው፣ አለበዛስ በሁሉም ነው የሚለውን ነገር አማራጭ ያመጣላችኋል ማለት ነው። ከፈለጋችሁ over WiFi only በ WiFi ብቻ እንዲያወርድልኝ ማድረግ የምትፈልጉ ከሆነ ይችን click ማድረግ ትችላላችሁ። አይ በየጊዜው ጠይቀኝ የምትሉ ከሆነ ask for every time ማድረግ ትችላላችሁ። እኔ የምመክራችሁ ግን over any network ብታደርጉት አሪፍ ነው። ምክንያቱም አንዳንድ ጊዜ ዋይፋይ የሌለበት ቦታ ልንቀመጥ ስለምንችል ማለት ነው። ከዛ okay የምትለዋን ትጫናላችሁ ማለት ነው። ሁለተኛ ላይ ደግሞ የምንመለከተው auto update apps የሚል አለ። እሱን click ስታደርጉት እዚህ ጋር እንደምትመለከቱት አሁን ይሄም ወደ ሶስትና አራት አማራጭ ያመጣላችኋል። Application ኖች አንዳንድ ጊዜ በየጊዜው update በሚደረጉበት ሰዓት አዳዲስ feature ኦች ሲጨመርባቸው automatically update እንዲደረጉ የራሱ ላይ የተጫነ እንትን አለ፣ ሶፍትዌር አለ ማለት ነው። ስለዚህ በዛን ሰዓት እናንተ በስልካችሁ ብቻ update ያድርግ ወይስ ራሳችሁ update ሲጠይቃችሁ ራሳችሁ update እንዲታደርጉ ወይስ ራሱ automatically update ያድርግ የሚለውን ያመጣላችኋል አማራጭ ማለት ነው። እኔም የምመክራችሁ ግን don't auto update app የምትለዋን ብትመርጡት አሪፍ ነው። ምክንያቱም ለምሳሌ እናንተ በሆነ አጋጣሚ ስልካችሁ ላይ የ5 ብር ካርድ ሞልታችሁ የሆነ application ወይንም እየተጠቀማችሁ ኢንተርኔት automatically ራሱ update የሚያደርግ ከሆነ የስልካችሁን ካርድ እንዳለ ይወስድባችኋል፣ data ችሁንም በአጠቃላይ ይጨርስባችኋል ማለት ነው። ከፈለጋችሁም በዋይፋይ ብቻ update እንዲያደርግልን ማድረግ ትችላላችሁ ማለት ነው። እኔም የምመክራችሁ ግን don't auto update app የምትለዋን click ብታደርጓት ነው። Update ሲጠይቀን ራሳችን update እንድናደርገው የሚያግዘን setting ነው ማለት ነው። ችን click ወደኋላ እንመለሳለን። ሶስተኛ ላይ የምንመለከተው ደግሞ auto play videos የምትላለች፣ እሷን click ታደርጓታላችሁ። እዚህ ጋም ሶስት አማራጭ ያመጣላችኋል ማለት ነው። ይሄም ማለት አንዳንድ ጊዜ እዛው Play Store application ኑ ላይ ቪዲዮዎች ይመጣሉ። ለምሳሌ ስለ application ኑ እንዴት እንደምትጠቀሙ ምናምን ነገር ይመጣሉ ማለት ነው። እነኛ play እንዲያደርጉ የምትፈቅዱ ከሆነ auto play video at any time ማለትም በ mobile data ም ስትጠቀሙ ሊሆን ይችላል፣ በዋይፋይም ስትጠቀሙ ሊሆን ይችላል ማድረግ ትችላላችሁ። በዋይፋይ ብቻ እንዲያደርግ ማድረግ ትችላላችሁ። ካልፈለጋችሁም don't auto play video የምትለዋን select ማድረግ ትችላላችሁ ማለት ነው። እኔም የምመክራችሁ አሁንም don't auto play video ብትለዋን ብታደርጓት አሪፍ ነው። ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበረ። ቪዲዮ እንደጠቀማችሁ ተስፋ አድርጋለሁ። ቪዲዮን ከወደዳችሁት like አድርጉት፣ እንዲሁም ቻናሉን subscribe በማድረግ ቤተሰብ ይሁኑ። Goodbye።